ይቅርታ የሚመጣው እንጂ ትናንትና ሸዋሮቢት ላይ ምንም በደል አልተፈጸመም ለማለት አይደለም። ተፈጽሟል። ግን በደል በደልን እየወለደ እንዳይሄድ እና በእልህና በእብሪት አገር እንዳይፈርስ ነገን ለማቅናት ነው ይቅርታ የሚደረገው፣ ሰው የሚፈታው። ከዚህ ጋር ቢያያዝ ጥሩ ይመስለኛል። አንዳንዶች በተለየ መንገድ ተበዳይ ሆነው ይቀርባሉ። ከእስር የተፈቱ ሰዎች ስለ ግል ቂም ከሆነ ከኔ በላይ የሰደቡት፣ ከኔ በላይ ያዋረዱት ሰው የለም። በግል ከሆነ ጉዳዩ ያን compromise የምናደርገው የትልቅ ሀገር ኃላፊነት እጃችን ላይ ስለወደቀ በትልቅ ሀገር ልክ መመላለስ ስለሚኖርብን መሆኑን መገንዘብ ያስፈልጋል። ምናልባት በቀደም እኛም ደንግጠን ነበር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች ሁላችሁንም ሰላም፣ ጤና፣ ፍቅር አብዝቼ ተመኘሁላችሁ። እንዴት እንዴት ወዴት ነው? አረ አብይ እንግዲህ በዛሬው ዕለት ንግግር አድርጓል። ከፊት እንደሰማችሁት ማለት ነው። ቅበታ ነው መሰለኝ፣ ቅበታ ይመስለኛል። እኔ እንደኔ ማለት ነው። ካስታወሳችሁ ባለፈው በጣም ትልቅ ተቃውሞ ነበርና በአብይ ላይ እኔም የበኩሌን የተሰማኝን ነገር ተናግሬ ነበር። ዛሬ ደግሞ ይሄን ስሰማ ኧረ ቅበታ ተጀምሯል ማለት ነው። እውነት እንዳትታለሉ፣ ይህ ቅበታ ነው። ሰው ተቃውሞ የተነሳበት ጊዜ በብዙ ምክንያት እንደዚህ የሚል መልእክት አስተላልፏል። እስረኞቹ እንዲፈቱ ብንስማማ ማን እንደሚፈታ አላወቅንም። አረ ነው ይመስላል። ግን ይሄ ነገር እከሌና እከሌ ይፈቱ ተብሎ ካልተስማሙ እንዴት ነው አላወቅንም ነበር የሚባለው? አይ ይሄ እየተሳሳተ ነው። እኔ እንደኔ አመለካከት የምር አይመስለኝም፣ አይገባኝም። በጣም ነው የሚገርመው ማለት ነው። እና እንግዲህ ሁላችሁም እንመነው አንመነው እንግዲህ ያ አይታወቅም። ያው ቅበታው በዚህ መልኩ ተጀምሯል ማለት ነው። በፊትም አንድ ንግግር ነበረ፣ አማራን የሆነ ነገር ካረክለት ይመለሳል የሚል ሰምታችሁ ከሆነ ሁላችሁም ታስታውሳላችሁ። እኔ ግን በቃ በጣም ከፍቶኛል። አላቅም፣ ሰው እየበደለ እንደገና በደል ማበሻ የሆነ ነገር መፈለግ ይሄ እንደኔ አይመስለኝም።
እናሳካ ነው ያለው እንጂ እነማን ይፈቱ የሚለውን በቀደም ህዳሴ የሚኒስትሮች ስብሰባ እስካደረግንበት ቀን ድረስ እኔም አላቅም። ወስነናል ንፍታ ብለን አቃቢ ሕግ ሲያጠና ቆይቶ ዝርዝር አመጣል። እነንትናማ አይቻልም፣ እነንትና ይቻላል፣ እነንትና አይቻልም። ተጨቃጭቀን የተወሰኑ ሰዎች ላይ ወስነን መጣን። ግለሰቦች አልነበሩም የንግግሩ ማዕከል። የንግግሩ ማዕከል ይሄ gesture ያስፈልጋል፣ ይሄ magnanimity ያስፈልጋል፣ ዝም ብሎ ድርቅ ያለ ነገር ብቻ አድርገን ሀገራችን እንዳንጎዳ የሚል ነው ሀሳቡ። አሁን በተፈቱ ሰዎች እኔ የተማርኩት ትልቁ ትምህርት እንኳንም ለዲሞክራሲ ብዬ፣ እንኳንም ዲያስፖራዎች እንዳይከፋችሁ ብዬ፣ እንኳንም አንዳንድ ኢትዮጵያ ወዳድ አክቲቪስቶችና ነጋዴ ዩቱበሮች እንዳይከፋቸው ብዬ የጦርነት እቅድ ያላወያየኋችሁ። አወያይቻችሁ ቢሆን ኖሮ፣ እውነቴን ነግራችሁ፣ የጦርነት እቅዱን ተወያይተን ቢሆን ኖሮ እስካሁን ደብረ ሲናና ደብረ ብርሃን ውጊያ ነበር፣ አንላቀቅም ነበር። ምክንያቱም በጣም እቅዱ ምቹ አልነበረም። በጋሸና ግንባር ሄደን ፈንጅ ካለ ረግጠህ፣ ተኩስ እንደዚህ አቀናጅተህ፣ በዚህ መስመር ገብተህ ሞተህ በዚህ ሰዓት ውስጥ ጋሸናን ትይዛለህ የሚል ነው ውይይቱ።
ዲያስፖራዎች እንዳይከፋቸው ብዬ እንዴ ከዚህ በላይ ታልተዘቀዘቁ ብሎ ይመስለኛል። ዲያስፖራዎች ከዚህ በላይ ሰው እንግዳ ጠርቶ ውሻ ሲፈታ መቼስ እንዴት አይከፋው? የማይከፋው የለም። ዲያስፖራዎችን ሳይሆን ኢትዮጵያ የሚለውን ሁሉንም ሰው እንዳስከፋ ቢያውቁት ደስ ይለኛል። ማለት የተተገበረው ነገር በጣም አስቀያሚ፣ ደግሞም ደግሞ እኮ ዲያስፖራዎች የተጠሩ ቀን መሆኑ በጣም የሚገርም ነው። አላኩል ያለ ለማንኛውም እንግዲህ ያው እየተቀባ ነው። ያው እንግዲህ እንቀባ አንቀባ አላቅም። ወደፊት ያው ቅበታው ተጀምሯል ዛሬ ማለት ነው። ምንም ታስቦበት አይደለም። አሸናፊነት ይቅርታ ባይ ነው። አሸናፊ ይቅርታ ባይ ነው እያለን ነው እንግዲህ።
ፈጣሪ ያውቃል ሁሉንም ነገር ምስኪን። እኔ ግን እማዝነው ደን ለደን ኢትዮጵያን ለማዳን የሚንከራተቱ የኢትዮጵያ ልጆች እንዲሁም የኢትዮጵያ ወዳጆች ገንዘባቸውን፣ እንባቸውን፣ ደማቸውን አረ ሁሉ ነገራቸውን ያፈሰሱት የአማራ ልጆች አገራችን አንፈርስም እያሉ አትፈርስም እያሉ ብዙ መስዋዕትነት የከፈሉት፣ እኛስ ወሬ ነው። እኛን ተውን፣ እኛ ወሬ ነው። ወሬ ካወራን አበቃ። እነዛ ግን የተንከራተቱት እየራባቸው ወታደርነት የሄዱት ፋኖች እነዛ ናቸው። እኔ ይህን ያክል የተሰማኝ እነሱ ምን ያክል ይሰማቸው። በመቀጠልም ደግሞ ሀገሬ እያለ ከተለያየ ሀገር ኢትዮጵያ እያለ ወደ ኢትዮጵያ የተመመው የኢትዮጵያ ወዳጆች እንዲሁም የቁርጥ ቀን ልጆች ኢትዮጵያ እንዳትጠፋ ብዙ መስዋዕትነት የከፈሉት፣ እኔ ለ2 ቀን ያክል የምሬ ነው በጣም ነው የተናደድኩት። በጣም ማለት ከምታስቡት በላይ ይሰማቸዋል። ነገር ግን እነሱ ደግሞ ከዛ በላይ እንደሚሰማቸው አሰብኩኝ። ማለት እኔ ዝም ብዬ አንድ ተራ ሰው ነኝ፣ እነሱ ግን ከኔ በላይ ሀገራቸውን ይወዳሉ። ግን ምን ያክል ይሰማቸው ይሆን አላውቅም። እና ያ ሁሉ ነገር እያለ ሆኖ አሁን ደግሞ ለስለስለስ ቅበታ የኔ የቅበታው ነገር ነው ያልተዋጠኝ። ካላስ ያን እንግዲህ አንዴ በቃ አምኖበት ነው ያደረገው። ያው ምንም አይመጣም በኋላ ቀባለሁኝ ብሎ አምኖበት ነው ያን ያደረገው። ግን እኛ በቃ በዚህ በቀላል ነገር ይቀባሉ ብሎ ማሰብ አይ ከንቱነት ነው፣ ከንቱነት ነው። አለኩል ያህል ማንም ሆነ ማንም ሀገራችን ሰላም ይሁንልን። የብዙዎች ህመም የብዙዎች በሽታ የሆኑት ሰዎች አሁን ላይ በዚህ መልኩ ያው በዚህ ወቅት በመፈታታቸው ሁሉም ሰው አዝኗል። ነገር ግን እኔ አሁን የገረመኝ ነገር የአሁኑ ንግግር ነው። ምክንያቱም ከአሁኑ ንግግር ውስጥ ማን እንደሚፈታ አላወቅንም። ታስታውሳችሁ ከበቀደም ወዲያ በተናገረው ንግግር ላይ ድንገተኛ ሆኖ አስደነገጣቸው የሚል አለ። አሁን ደግሞ ለአንድ ወር ያህል አስበንበታል፣ ተመካክረንበታል፣ ተወያይተንበታል። ግን ማን እንደሚፈታ ነው እንጂ ያልተወያየንበት እስረኞች እንደሚፈቱ ተወያይተንበታል። እሺ እስረኞች እንደሚፈቱ ከተወያዩ ለምን ማን እንደሚፈታ ያልተወያዩበት ምክንያት ምን ይመስላችኋል? ቆይ እውነት አሁን ይሄ እውነት ነው ወይስ የአማራውን ሕዝብ ማታለል ነው? እኔ ግን ማታለል ነው የመሰለኝ። ማለት ህዝቡ በጣም ተቆጥቷል። ግን የዛን ምላሽ አሁን በዚህ መቀባት እየመሰለኝ ነው። አላቅም፣ ፈጣሪ ያውቃል ሁሉንም ነገር። እኛ ግን በቃ የምር እኔ በቃ በጣም በጣም የገረመኝ ነገር እኔ እስከ ዛሬ አብይን በጣም ነበረ የምወደው የምደግፈው። አሁን ግን ጣልቼዋለሁ። ማለት ይህንን ሽማግሌ ከስር ሲፈታ ጠልቼዋለሁ ማለት በቃ ታውቃላችሁ። አላቅም ምን እንደምል ራሱ አላኩል ያለ ማንኛውም ፈጣሪ ሀገራችንን ይጠብቅልን፣ አማራዎቻችንንም ይጠብቃቸው። እኛ እንኳን ምን ምን ልንሰራ ለሀገራችን፣ ግን ለሀገር የሚቆረቆሩትን እንዲሁም ለሀገር ብዙ መስዋዕትነት እየከፈሉት ፈጣሪ ከመጥፎ ነገር ይጠብቃቸው። ሀገራችንም ሰላሟን ይመልስልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ብዝት ብዝት ይበል እያልኩ እሰናበታችኋለሁ።